ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ ዳሰሳ ተጀምሯል። የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። ቢኒያም ካሴና ሰላም ተሾመ አብረናችሁ እንቆያለን። ከኛ ጋር ቆዩ። ዛሬ እንግዲህ ቢኒ የተለያዩ ጉዳዮችን እናነሳለን። ከምናነሳቸው ጉዳዮች መካከል ደግሞ ቀዳሚ ያደረግነው እንግዲህ በተለያዩ መገናኛ ብዙኃን በየቀኑ ከምንሰማቸው ጉዳዮች መካከል ስለ HR 6600 ረቂቅ ሕግ የተለያዩ ጉዳዮች ይባላሉ፣ ትንታኔዎች ይሰጥባቸዋል። በተለይም በዚህኛው በያዝነው ሳምንት የተለያዩ የተቃውሞ ሰልፎች በአሜሪካ የተለያዩ ግዛቶች ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ደግሞ የኤርትራ ዜጎች ረቂቅ ሕጉን ተቃውመው አደባባይ ላይ ወጥተዋል። ባሳለፍነው ሳምንት ይህ ረቂቅ ሕግ እንዲቋረጥ ተደርጓል፣ እንዲራዘም ተደርጓል የሚሉ ዜናዎችን በመንግስት መገናኛ ብዙኃን አንዳንዶቹ ጋር እንደውም እንደ ሰበር ሁሉ ሲያወሩት ነበር። ከዛ በተጨማሪም ደግሞ በተለያዩ የግል ሚዲያዎች ላይ ስንታዘብ ነበረ። ይህ ህግ ግን እንዲቋረጥ አልተደረገም። እንዲራዘምም ስለመደረጉ የተገኙት ምንጮች ሁለት ናቸው። አንደኛው The Africa Report ላይ የወጣ ነው ነው የተባለው። ከዛን ውጭ ደግሞ በአሜሪካ የሚገኙ ትውልደ ኢትዮጵያን፣ ስማቸውን ትክክል ላልሆን እችላለሁ፣ እነሱ በሰጡት መግለጫ ላይ ተመርኩዞ ነበር ይህ የተባለው። እንግዲህ በኢትዮጵያ ሰላምና መረጋጋትን ያመጣል፣ ግጭት እንዲቆም ያደርጋል ተብሎ ነው ይህ ረቂቅ ሕግ የወጣው። በኢትዮጵያ የተፈጠረውን ጦርነት፣ ግጭትን ተመርኩዞ የተሳተፉ አካላትን ለሕግ ያቀርባል። ብዙ ዝርዝሮች አሉት። ግን ይህ ሕግ ስለ መቋረጡ ወይንም ደግሞ እንዲራዘም ስለመደረጉ ምንም ያወቅኩት የሰማሁት ነገር የለም ሲሉ የውጭ ጉዳይ ቃል አቀባይ ዲና ሙፍቲ ባህር ዳር ላይ በሰጡት መግለጫ ተናግረው ነበር። ይህንም አል ዐይን ላይ ወጥቶ ተመልክተነዋል። አጠቃላይ ግን ምን ይመስላል የሚለውን ዛሬ በአሃዱ ዳሰሳ ልንመለከተው ወደናል።
ያ አሁን ያነሳሻቸው ነገሮች እንዳልሽው ከሰሞኑስ ኢትዮጵያውያንና ኤርትራውያን ወይም የኢትዮጵያ ወዳጆች በሙሉ ለምን በዚህ ጉዳይ ላይ በ HR 6600 ላይ ለተቃውሞ ወደ ጎዳና ወጡ የሚለው ነገር በራሱ ይሄ ነገር really suspend ሆኗል ወይ የሚለውንም ጥያቄ ያስነሳል። እንዳልሽው እንግዲህ ያየነው አንድ source ላይ ነው፣ አንድ ምንጭ ላይ ነው። ያችን ምንጭ ይዘው እንግዲህ በእኛ ሀገር ያው የመንግስት ሚዲያዎቹም አንዳንድ የግሎችም like breaking news እያሉ ሲያወጡበት የነበረው ነገር ነው። HR 6600 suspended ሆኗል አልሆነም የሚለው ነገር ብዙ የሚያስነሱ ነገሮች አሉ። አንደኛው unilaterally ከአንድ source ላይ ነው ያገኘነው። በቃ ያን source ተጠቀምን፣ ያን ይዘን የተለያየ እንትን ይደረጋል። ግን ከዛ ጋር ተያይዞም የ The East African ያወጣው መረጃ አሁንም የ HR 6600 ይሄ ረቂቁ ወይንም bill ኡ እጃቸው ላይ ነው፣ ኮንግረሱ የማያጸድቅበት ምንም ምክንያት የለም የሚል ነገር አብሮ አውጥቷል። ከዚህ ባለፈ ግን አሁን ለምን ሰበር ሆነስ፣ ለምንስ ይሄ ሆነ? ብዙ ጥያቄዎችን ማንሳት እንችላለን።
እሱ ጋር ለማስታወስ ቢኒ፣ ህጉ ላይ እዛው ዜናው ላይ ራሱ ጊዜ ለመስጠት በደንብ እንዲመረምሩት እንዲያዩት ብሎ ነው ይሄኛውም የዜና ምንጭ የተናገረው። እስካሁን በይፋ በዛኛውም side በዚህኛውም side እንዲቋረጥም እንዲረዝምም ስለመደረጉ የተባለ ነገር የለም። ሚዲያዎቹ ከዛ copy paste አድርገው ወስደው ከማሰራጨታቸው ውጭ።
እሱማ እኮ suspend pause ነው የተባለው አይደለ? ለጊዜው ቆሟል። ከሆነ ጊዜ በኋላ ጊዜውን ጠብቆ የሚነሳ ሀሳብ እንደሆነ ያስታውቃል። ግን አሁን አንዳንድ መረጃዎች ሲወጡ ያየናቸውም እጃቸው ላይ ነው ያለው። አሁን ኮንግረሱ ይህን ነገር የማጽደቅ እጁ ላይ ነው ያለው። ግን ይሄ ለምን ሆነ፣ ምንድን ነው ምክንያቱ የሚል ነገር ካነሳሽ የኢትዮጵያ መንግስትስ ምን ቢያደርግ ነው እውነት suspend ተደርጎ ለተወሰነ ጊዜ ተራዝሞ ከሆነ፣ እንደዚህ አይነት ነገር ከኮንግረሱ በኩል የወጡ መረጃዎች ካሉ የኢትዮጵያ መንግስትስ ምን ላይ መሬት ላይ ያለው ነገር ምንድን ነው የሚለውን ጥያቄ ማስነሳት የሚችል አይነት ነገር ነው። ከዛም ባለፈ ደግሞ አምነስቲ ኢንተርናሽናል ከሰሞኑ ያወጣቸው ሪፖርቶች አሉ። አምነስቲ ኢንተርናሽናል እንግዲህ መሰረቱ ብሪታንያ ነው። ብሪታንያ፣ ዩናይትድ ስቴትስ፣ ፈረንሳይ እያልሽ ስታነሺ አንድ የሆነ ጉዳይ ሲነሳ የሚያነሱት በርካታ ነገሮች አሉ። ወይንም አምነስቲ ስትይ የሆነ ጉዳይ ሊፈጽም እንዳሰበ የሚደረጉ ነገሮች አሉ። በትክክልም እኛም ሀገር በ civil war ኡ አይተነዋል፣ በሊቢያ፣ በሶሪያም፣ በተለያዩ ዓለማት አይተነዋል። እና ከዚህ አንጻር አምነስቲስ እንደዚህ አይነት አጀንዳ አሁን ላይ ለምን ፈጠረ የሚለውን ነገር ነው። እጃቸው ላይ ያለ ነገር ስለሆነ አሁንም ኮንግረሱ የማጽደቅ ነገር አለው ነው። ብዙ ብዥታ ያለበት bill ነው ለእኛ ሀገር። እኛ እንደውም ብዙ ጊዜ ይሄ ከጉዳዩ ጋር in depth ለማውራት እየፈለግን እዚህ ደረጃ ላይ ደርሰናል እንጂ ወደ 29ና 25 page ያለው bill ነው። ይሄ ነገር ለኮንግረሱ ሲቀርብ ይሄ ማሊኖስኪ ምናምን የሚባሉትን ሴናተር ትተናቸው ኮንግረስ ላይ ቀረበ ማለት ኮንግረስ ማለት የሁለት ግዙፍ ነገሮች ጥምር ነው አይደለ? ለምሳሌ የ435 ያሉት የተወካዮች ያሉበት House of Representative የሚባሉት ወይም የህግ መምሪያው ያለበትና 100 ሴናተሮች ከእያንዳንዱ ምንድን ነው ግዛት ሁለት ሁለት ሴናተር ተመርጦ አንድ ላይ ሆኖ በጠቅላላው ወደ 535 የሆኑ ጠንካራ ፖለቲከኞች የሚሳተፉበት ነው። ለዛውም ደግሞ ስድስት non voting member የሚባሉበት ያሉ ነው። ይሄ ጉዳይ ባለበት ሁኔታ የኢትዮጵያ ጉዳይ ምንድን ነው HR 6600 ሆኖ ወጣ ማለት በጣም ትልቅ ግዙፍ አጀንዳ ስለሆነ ነው። HR 6600 ማለት ምንም አዲስ ነገር የለውም። ብዙ ሰው ከተለያየ angle ያየዋል፣ የተለያየ እንትን ይሰጠዋል። እኛም ሀገር ላይ HR ማለት House of Resolution ነው። እነዚህ ምክር ቤቶቹ ያጸደቁት ውሳኔ ወይም የምክር ቤቶቹ ውሳኔ ማለት ነው። ይሄ ደግሞ 6600 የሚለው ደግሞ በአሜሪካ declaration በ2 ዓመት ውስጥ ዜሮ ይሆናል። ከዜሮ ተነስቶ 6600ኛው declaration ሆኗል ማለት ነው። የተለየ ነገር የለውም። ከዛም ባለፈ እንግዲህ የአሜሪካ ኮንግረስ ቅድም እንዳልኩሽ ሴኔትን እና የተወካዮች ምክር ቤትን ያጠቃለለ በመሆኑ ሴኔት ውስጥ ደግሞ 48 ዴሞክራቶቹ የነ ባይደን member ያሉበት፣ 50ዎቹ ደግሞ ምንድን ናቸው? 50ዎቹ ደግሞ እንትኖች ናቸው፣ እነ ሪፐብሊካን የነ ቀድሞ ዶናልድ ትራምፕ ናቸው። እና ይሄ ነገር እነዚህ ባለበት ሁኔታ ሁለቱም ቡድኖች አሁን የተለየ አቋም የላቸውም በኢትዮጵያ ጉዳይ ላይ። ሁለት ናቸው independent ወይም ነፃ የሚባሉት። ምናልባት እንኳን ዴሞክራቶቹ ለእኛ አግዘው የሆነ ነገር ቢያደርጉ 50-50 የሆነ ድምፅ ቢሰጥ ብለን ብናስብ እንኳን ምክትል ፕሬዚዳንቷ ወይም በአሜሪካ ሕግ ሴኔት ውስጥ ሊቀመንበር ወይም የሕግ መወሰኛው ውስጥ ምክትል ፕሬዚዳንቷ ፕሬዚዳንት ሆና ታገለግላለች እና እንደ veto power አለ፣ ድምፅ ትሰጣለች። ስለዚህ የባይደን አስተዳደር ደግሞ አሁን ኢትዮጵያ ላይ ባለው ነገር ሁሉ ሙሉ በሙሉ ሀሳቡን shift ያደረገ፣ እንደውም በምስራቅ አፍሪካ ፖለቲካ ላይ አንቺና እኔ ቀድመን ስናነሳው እንደነበረው ወደ ኬንያና ወደ ሌሎች አካባቢዎች የሄደ ነገር አለ። እዚህ ላይ ግን የረቂቅ ሕጉ ዓላማው ብዙ ምክንያቶችን ያስቀምጣል። በዚህ ምክንያት የማይጠየቅ፣ በዚህ ጦርነት ተሳታፊ ሰልፍ ያልወጣ፣ በዚህ ጦርነት ስንቅ ያላቀበለ አይነት ቡድን የለም አለ። ከክልል ትጀምሪያለሽ፣ ከፌዴራል ትጀምሪያለሽ፣ ከጠቅላይ ሚኒስትሩ ጀምረሽ በጣም በርካቶች የሚሳተፉበት ነው። በዋናነት ይሄ መረጋጋትን ለማምጣት፣ ሰላምን፣ ዴሞክራሲን ለመደገፍ ነው ይባላል። ዓላማው ይሄ ነው ለነሱ። አንዳንድ ደግሞ ኢትዮጵያውያን ወይንም ከመንግስት በኩል ያሉት መረጋጋት የሚለውን ቀውስ ለመፍጠር፣ ዴሞክራሲ የሚለውን አምባገነን መንግስት ለመፍጠር የሚል በጣም የተለየ ትርጉም ይሰጠዋል። ዞሮ ዞሮ ይሄ bill የራሱ የሆነ መጥፎም ነገር ለሀገሪቱ ይዞ የሚመጣበት ሁኔታ አለ። በትክክልም ይሄ ከ genocide፣ ከጦር ወንጀል፣ ዓለም አቀፍ ሰብአዊ መብቶችን ከመጣስ አንጻር የሚነሱ ነገሮችን ስዳስሻቸው በጣም ጥልቅ የሆነ bill ነው። በእርግጥ ዝም ብለን ገረፍ ገረፍ ለማድረግ ነው እንጂ እነማን ተጠያቂ ይሆናሉ ካልሽ በጣም በርካቶች በዚህ ጦርነት ውስጥ የተሳተፉ፣ ማናቸው የተሳተፉ ሲባል ይታወቃል። ጦር ያቀበሉ ወይም የጦር መሳሪያ ሽያጭ እንትን ያሉ፣ directly ም indirectly ም እየተሳተፉ፣ በአፍሪካ ህብረት ላይ ዛቻ ምናምን ብዙ ነገሮችን ያካተተ ነውና ማዕቀቦቹ ራሱ ምንድን ነው የሚባል bilateral እና multilateral ተብሎ ነው የወጣው። የውጭ ጉዳይ ሚኒስቴሩ የሚያስኬደው አለ። ፕሬዚዳንቱ በራሳቸው ፕሬዚዳንታዊ ስልጣናቸውን ተጠቅመው የሚጥሉት ማዕቀብ አለና ትንሽ ወሰብሰብ ያለ ነው። በዛ ላይ ደግሞ እንዳልሽው እንደዚህ አይነት ነገር አንድ ላይ ሆነን መከላከልም ካለብን መከላከል ነው እንጂ መረጃ በትክክል ከሆነ source ተገኘ ወይም ሴናተር ተገኘ ተብሎ፣ በእርግጥ ሴናተርም ላይሆኑ ይችላሉ። እንደዚህ አይነት rumor ውስጥ መግባት በእርግጥ suspend ም ስለሆነ ነው አይደለ? እስካሁን ትንሽ ትንፋሽ ያገኘ ነው።
እሱ ብቻ ሳይሆን ምን አለ ፖለቲካዊ ጉዳዮች ሊኖሩበት ይችላሉ። ግን እንደ መገናኛ ብዙኃን ዲፕሎማሲው እየተባለ ይወራል አይደለ? ብዙ ጊዜ ከሌሎች ሀገራት ጋር ያለንን ግንኙነት ለማጠናከር ይባላል። ከአሜሪካ ጋር ያለው ብዙ ነገር ይነሳሉ። ግን የምናደርጋቸው ነገሮች እንደ ሀገር፣ እንደ ዜጋ፣ እንደ ሚዲያ ያንን የሚያሳይ ነው ወይ? አሁን ወደ ሰላም ኑ፣ ወደ ብሔራዊ ምክክር፣ ብሔራዊ እርቅ ኑ፣ ብዙ የሚነሱ ነገሮች አሉ። ጦርነት ውስጥ በነበሩ አካላት መካከል የተወሰዱ እርምጃዎችም አሉ፣ ሰላም የሚመስሉ ነገሮች። እነዛ ነገሮች ከተፈጸሙ ይሄኛው ላይጸድቅ ይችላል የሚል ሀሳብ የሚያነሱ ሰዎች አሉ። ግን እየሸፋፈንክ ነው ወይ የምትሄደው? እንደዚህ አይነት ጉዳዮችን፣ ሀሰተኛ መረጃ የሚመስሉ ነገሮችን፣ disinformation ኦችን እያሰራጨህ ነው ወይ? በእርግጥ ያዘናጋል። የዚህ የአይነቱን ንግግር ለማዘናጊያነት እንደሆነ ነው የማስበው ብለው ነበረ ዲና ሙፍቲ። እና ልክ እንዲቋረጥ ተደረገ ብለህ ዜና ስትሰራ አትመረምርም፣ ወደኋላ አታይም። ብዙ check የሚደረጉ ነገሮች አሉ። ሰምታችኋል ወይ ተብሎ ራሱ ይደወላል እኮ፣ ይጠየቃል። የተለያዩ እንቅስቃሴዎች ቢኖሩ እንኳን ይሄንን ነገር ለማቋረጥ ያው ሰልፎች፣ እንቅስቃሴዎች ምናምን ይኖራሉ እና እሱም እንዲቋረጥ ወይ እንዲቀር የሚያደርግም ነገር ሊሆን ይችላል። ግን እኔ በግሌ በብዛት በተለይ ዲፕሎማሲ ላይ ተብሎ የሚሰሩ ስራዎች ለይምሰል ይመስላሉ። አብዛኞቹ ጥልቅ ጥናት የሚደረግባቸው አይደሉም። አንደኛውን path አልፈህ ወደዛ state ትገኝበታለህ። እዚህ ጋር የዋሸኸውን ያጭበረበርከውን ነገር በዛ መልኩ ይሆናል ወይ ማለት ግልጽ ነው። የትኛውም ማንበብ የሚችል ሰው፣ understand ማድረግ የሚችል ሰው ሄዶ ማንበብ ይችላል። በየትኛው መልኩ ሀገሪቱን ይጠቅማታል፣ በየትኛው በኩል ሀገሪቱን ይጎዳታል የሚለውን መተንተን የሚቻል ነው። ግን አንዳንዴ የምታያቸው ነገር እንደ ሀገር እንዴት ነው እንደ ጉዳዮችን የምታየው ብለህ እንድትጠይቅ ያደርግሃል።
አሁን እዚህ ላይ ነው እንትኑ ይሄ አሜሪካን የምታህል power በዚህ ሰዓት ላይ ወይንም እኛ ኢትዮጵያ ባለችበት status በጦር ማሰብሻት፣ በኢኮኖሚ ማሰብሻት፣ አሁን የማህበረሰባችንም ካለው የትምህርት ሁኔታ፣ የኢኮኖሚው ሁሉ ነገር የተጫጫነው ሁኔታ ስታስቢው አሜሪካን የምታህል power እንደዚህ አይነት ውዥንብር በመፍጠር ይሄ suspend ሆነ አልሆነ እሱ ከሆነም that's fine፣ ካልሆነም እንግዲህ እስካሁን ስለሆነ suspended ሆኗል ብለን እናስባለን። ምንም እንትን የለውም። ግን ዲፕሎማሲ አሜሪካ ጋር እኩል ትከሻ ለትከሻ ተገፋፍተሽም አትዘልቂውም፣ አይሆንም በቃ። ስለዚህ የምታደርጊው ምንድን ነው? በጣም በርካታ ጉዳዮች አሉ እኛ ጋር የማይጣጣሙ፣ እነሱን ለነገ እያስቀመጥሽ ቀስ እያልሽ በሂደት ነገሮችን እንትን ማለት ነው። ዲፕሎማሲ ላይ ስታነሺ ይህን የሚያደርግ አሁን እንትን የለም። ውጭ ጉዳይም ስታዩ that's weekly እንትን አለ፣ bi-weekly ምንድን ነው የሚባለው፣ መረጃ ይሰጣል ወይም መግለጫ ይሰጣል። ይሄ መግለጫ ሳምንቱ የተከናወኑትን ነገሮች ይሄን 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 ከሳውዲ አረቢያ የፈረደባቸው ስደተኞቻችን አሉ ወይም በዛ በመከራ የሚኖሩ ይሄን ያህል መጡ ምናምን ተቀበልን ምናምን ነው። ይሄ ነው በቃ አሁን የሚሰጠው ነው።
ለሚዲያዎች የሚሰጠው ነው። ዝርዝር መረጃዎችን ሰጥቶ የሚያብራራ አካልም አታገኝም። ወይ የሆነ መድረክ ላይ ከውጭ ጉዳይ መስሪያ ቤት የሆነ ሰው HR እንዲህ እንዲህ እየተደረገ ነው፣ ተቃውሟችሁን ቀጥሉ፣ እንደዚህ ሁን ምናምን ከሚል የዘለለ በትክክል የተሰሩ የዲፕሎማሲ ስራዎች ሲጠቀሱ አትሰማም። የሳምንታዊ የ brief ኡንም ብትመለከት ተመሳሳይነት ያላቸው ናቸው። አብዛኛውን ጊዜ እንደውም የማይመለሱ ጥያቄዎች ራሱ ይበዛሉ። በጣም ህዝብ ውስጥ ያሉ ሊመለሱ የሚገባቸው ጥያቄዎች ሆኑ ግን የማይመለሱ አሉ።
እሱ እኮ ነው አሁን ዲያስፖራ ውጭ ሆኖ bill አለበት እኮ፣ ነገ እኮ ግብር ይከፍላል፣ bill አለበት፣ መክፈል አለበት፣ ሌላ bill አለበት። ይሄ የኢትዮጵያን ጉዳይ ወጥሮ እዛ ሁሌ protest ሊያደርግልሽ አይችልም። አንዳንድ ነገሮች አሁን ዲፕሎማሲ ላይ ሰራን፣ እንቅስቃሴ ያደረግን ምናምን ይባላል። እኛ እያደረግነው ያለነው እንቅስቃሴ ከዚች ከሰሜን አፍሪካዊቷ ግብፅ ጋር የሚወዳደር ዲፕሎማሲ እኮ አይደለም። በቃ በጣም ያሽቆለቆለ የዲፕሎማሲ መንገድ እየተከተልን እያለን እንደዚህ አይነት ነገር ውስጥ መግባት ይሄን ያህል HR 6600 የተባለውን ረቂቅ እንደዚህ አይነት በ only ዲያስፖራዎች protest በሚያደርጉት ኤርትራውያኖችን በማስተባበር በሚደረገው ነገር መፍትሄ ልንሰጠው እንችላለን ወይ? ይሄ አይሆንም። ጉዳቱ ስለማን ነው ነው? አንዳንዴ ፖለቲከኞች ብቻ ጉዳት እንደሚደርስባቸው ብቻ fight ከሆነ ይሄ ነገር ህዝቡም ሌላ ነገር ሊያስብ ይችላል። ጉዳቱ ለኢትዮጵያም ሊሆን ይችላል። በትክክልም እንደሚሉት bill ኡ የኢትዮጵያን ሰላም ለማምጣት፣ የኢትዮጵያን ዴሞክራሲ ወይም united ኢትዮጵያን ለማየት የምናደርገው ጥረት ነው ብለውታል። ከሆነም fine፣ ካልሆነም ደግሞ ይሄን ያህል የኢትዮጵያ መንግስት በጣም በርካታ የቤት ስራዎችን ሀገር ውስጥ ቢሰራ ኖሮ እንደዚህ አይነት ተለጥጦ አሜሪካ ድረስ የሚሄዱ ፖለቲካዊ ጉዳዮች ላይ ፈተና ውስጥ አይገባም ነበረ። በዚህ bill ምንም የማይጠየቅ ሰው የለም። በዚህ አሁን ለምሳሌ የእርስ በርስ ጦርነቱ ላይ በግልጽ አሁን የትግራይ ክልልና የ military ውን ጸብ በዋናነት ትዝ ስለሚለን ወይም ስለምናስታውስ ነው እንጂ በየትኛውም የሀገሪቱ ክፍል ያሉ conflicts የሚባሉት በሙሉ በዚህ ጉዳይ ላይ የሚዳሰሱ ናቸው።
እና ዋናው በዛ የሰሜኑን ጦርነት ያነሳል እንጂ ሌሎች ኢትዮጵያ ውስጥ ያሉት ግጭቶችን እንዳልከው
በዚህ ላይ የተሳተፉ genocide የሚባል ነው። Genocide by any means genocide እንግዲህ declaration ኑም የተወሰነ አንድን group፣ አንድን ethnicity፣ አንድን እምነት ወይንም አንድን አካባቢ ሰው ትውልዱ እንዳይቀጥል ማድረግ ወይም ማጥፋት ነው አይደለ? በዛ ሁኔታ ኢትዮጵያ ውስጥ በጣም በበርካታ area ዎች እንደዚህ አይነት ነገሮች እያየን ነው። ስለዚህ ማንም የማይጠየቃት የለም በዚህ ጉዳይ ልትይ ትችያለሽ። ከዛም ባለፈ እርዳታ ጉዳት በደረሰባቸው አካባቢዎች እርዳታ እንዳይደርስ
ያደረጉ አካላት፣ መንገድ የዘጉ፣ ትራንስፖርት እንዲቋረጥ ያደረጉ፣ የእርዳታ ሰራተኞች እንዳይንቀሳቀሱ ያደረጉ፣ ጦርነቱን እንዲጋጋል ያደረጉ ሰዎች፣ ያው በለው በለው ሲሉ የነበሩ ሰዎች ሊሆኑ ይችላሉ።
መንገድ የዘጉ፣
ሁሉም እንቅስቃሴ ላይ የተሳተፈ ሰው በገንዘብ የረዳ ሊሆን ይችላል፣ በቁሳቁስ የረዳ ሊሆን ይችላል። ከቪዛ ክልከላ ጀምሮ ብዙ ነገሮች ይነሳሉ። እዛ ላይ እንዳልከው አንድ የመንግስት አካልን ብቻ የሚመለከት አይደለም፣ ፖለቲካ ፓርቲን ብቻ የሚመለከት አይደለም። እያንዳንዱን ዜጋ ያው በመረጃ ነው የሚሆነው፣ በጅምላ አይሆንም ብለን ተስፋ እናደርጋለን። ግን ተጠያቂ የማይሆን ሰው የለም ይሄ ነገር ከጸደቀ።
በአብዛኛው ይሄ especially politically active የሆኑ ሰዎች በዚህ ጉዳይ ላይ በጣም ተጠያቂ የሚሆኑበት አጋጣሚ ይኖራል። ለዚህም ይመስለኛል በጣም ዲያስፖራውንም push የሚደረገው፣ ሚዲያውም breaking news እያሉ ብዙ ነገሮችን ከዚህ ከረቂቅ አዋጁ ጋር በተያያዘ ጥያቄ የሚያነሱት። ከዛ ውጭ ግን የእርዳታ even ማዘግየት ያስጠይቃል። በዚህ bill እንግዲህ የትግራዩን ታዩ፣ ትግራይ is እንዴት ነው isolated በጣም የሆነ ምን እየተፈጠረ የማይታወቅበት ነው። ስለሱ ማውራትም አንችልም። ግን በቅርብ ጊዜ እንኳን ለተወሰነ ጊዜ በቆዩበት ወይም ወረራ በነበረበት በደሴ ወልዲያ አካባቢ፣ በቆቦ አካባቢ ያለውን pain እንኳን ስትረጂ አሁን ድረስ የማህበረሰቡ trauma የሚባለው ነገር አልለቀቀውም። ይሄን ሁሉ ጫና ማን የፈጠረው ስትይ፣ በየትኛው በኩል ያለው ነው የሚጠየቀው፣ ማን ነው ምናምን ስትይ እያንዳንዱ ሰው ይነካል።
ሁሉም አካል ነው።
ስለዚህ ይሄን ነገር defend ማድረግ TPLF ን ብትዩ መቼም በጎ ነገር እንዳላደረገ ያውቀዋል። ይሄ ነገር directly ም indirectly ም በእርግጥ TPLF አሁን ከ rebel ናቸው አይደል? አማጺ ስለሆኑ አሁን እነሱ label የተደረጉት ከመንግስት፣ መንግስት responsible ነው ለየትኛውም አማጺ ቡድን ሆነው ራሱ እዛ ሀገር ምንድን ነው ትግራይ ክልል ውስጥ ያሉ ሰዎች መሞት፣ በድርቅ ምክንያት የተለያየ ጫና ውስጥ መግባት ከ TPLF የጠቅላይ ሚኒስትር አብይ አህመድ መንግስት responsible ነው መሆን ያለበት። Bill ኡም ከዛ አይነት attitude እንትን የተቀዳ ነገር አለው እና ይሄ ሁሉ ባለበት ሁኔታ ማዘግየት፣ ማሰናከል በጣም እንትን ያሉ ነገሮች አሉ። ከዛም ውጭ የአፍሪካ ህብረት ሰራተኞችን ያስተጓጎለ፣ የ UN ን ሰራተኞች ያስተጓጎለ ይላል። የአውሮፓ ህብረትን፣ የተለያዩ even NGO ዎች ላይ ጥቃት የፈጸመ NGO ትግራይ ውስጥ በርካታ NGO ዎች ጉዳት እንደደረሰባቸው ማን እንትን አለ ምናምን የሚለውን ነገር ትተህ ነው
የእርዳታ ሰራተኞችም ህይወታቸውን
ህይወታቸውን አጥተዋል። ስለዚህ ይሄ ሁሉ ጥያቄ የሚያስነሳ ነው። Sanction ኦችን ምናልባት ካነሳን በጣም ብዙ detail የሆነ ነገር አለው። 25 እና ከዛም በላይ page ስለሆነ በጣም ጊዜ የሚፈጅ ነው እና ይሄ bilateral sanction የሚባለው አሜሪካ የሆንሽ አልሆንሽ የትም ሀገር ምንም ብትኖሪ የአሜሪካ executive order የሚባለው ወይም ፕሬዚዳንቱ ፕሬዚዳንታዊ ስልጣናቸውን ተጠቅመው እርምጃ የሚወስዱበት ነው። እንትን ምንድን ነው ይሄ ሀብት ያግዳሉ። የትኛውም አይነት አሁን ለምሳሌ prime minister የሆነ ሀገር ምን በጣም ይሄ ስዊድን ነው ምናምን አይነት ብዙ ጊዜ ባለሀብቶች ምንድን ነው deposit የሚያደርጉባት ሀገር አለች። አንድ ስዊስ ባንክ የሚባለው እሱ ላይ ሀብት ቢኖረው ሁሉ አሜሪካ እዛ የመዝጋት ነገር ትዘጋለች። ይሄ
ጦርነት ውስጥ የተሳተፉ ባለሀብቶች ይኖራሉ ተብሎ
ሀገራትም even አሉ
ድጋፍ ሲያደርጉ የነበሩ ሀገራት፣ ያው ኢትዮጵያና ኤርትራን ነው የሚመለከተው ይሄ ጉዳይ። ከኤርትራ side ም ከኢትዮጵያ side ም ያሉ በግጭቱ በጦርነቱ የተሳተፉ የትኛውም ግጭት
ድሮን ይሸጣል።
አዎ።
ህጉ by the way እንደዛ ነው።
ቻይና አለ።
በዚህ ጦርነት ላይ involve እንዳደረጉ ይታሰባል። Involve ያደረጉት እንግዲህ በጸጥታው ምክር ቤት ይሄ በአምስቱ members በቻይና፣ ሩሲያ፣ ፍራንስ፣ ብሪታንያ እና ማናች ራሱ አሜሪካ ባሉበት በዚህ በአምስቱ የጸጥታው ምክር ቤት ውስጥ ድምፀ ታቅቦ በማድረግ፣ ድምፅን በድምፅ በመሻር በመጠቀም ያደረጉት ሀገራት ሁሉ እንደዚህ አይነት ነገር አላቸው ተብሎ ይገመታል። እነ ቱርክ እነ ምናምን ስማቸው አብሮ ከዚህ bill ጋር ይነሳል። በእርግጥ የ embargo ጉዳይ እንደውም ጦር መሳሪያ ክልከላ አንጻርም ስለሚታይ ነው። ይሄ ነው totally። ግን ይሄ bilateral የሚባለው ፕሬዚዳንቱ ይሄን ነገር ሀብትሽን ያግድብሻል፣ ምንም አይነት ነገር ብትሆኝ፣ ምንም አይነት powerful ሰው ብትሆኝም እንደዛ ያደርጋል። ከዛ ቪዛ ክልከላው ብዙ ኤክሴፕሽኖች አሉ። በእርግጥ በዚህ ላይ የተቀመጡ ነገሮች አሉ። Multilateral sanction የሚባለው ይሄ ፕሬዚዳንቱ ስለሆነ ያኛው ከፍ ያለ ይመስለናል እንጂ ይሄኛው በጣም አደገኛ ነው። የውጭ ጉዳይ ሚኒስቴሩ ከ treasury ወይም ከግምጃ ቤቱና ከንግድ ሚኒስቴሩ ጋር ሆኖ የማዕቀብ ጉዳዮችን በትክክል እየተነጋገረ የሚሰራባቸው ነው። ይሄ በጣም አደገኛ ነው። ከዛም ውጭ ከጸጥታው ምክር ቤት ጋር በመሆን ከአውሮፓ ህብረት ጋር በመሆን፣ ከአፍሪካ ህብረት ጋር በመሆን፣ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጋር በመሆን፣
ከዓለም አቀፍ ድርጅቶች ጋር፣ ህብረቶች ጋር በአጠቃላይ
በመሆን በአንድ ሀገር ላይ ጫና የሚፈጥር ነው። እና ይሄ በጣም bill ኡ በጣም ውስብስብ፣ in detail አንድ ቀን ውለሽ ብታድሪበት አተረጓጎም ስላለው በጣም እንትን የሚል ነው። እና ይሄ ዝም ብለሽ በደፈናው የኢትዮጵያን ሰላም ለመስጠት፣ ኢትዮጵያን ዲሞክራሲ ብለሽ የምታልፊው አይደለም።
አይደለም። አሁን አንዱን እንኳን line ብትዘረዝረው ብዙ ነገር ይወጣዋል። በምን መልኩ ኢትዮጵያን ይጎዳል፣ ዜጎቹን ይጎዳል፣ ሊጠቅም ይችላል፣ የትኛውን አካል እያልክ ትሄዳለህ። ግን አሁንም ስራዎች በደንብ መሰራት አለበት። በየቀኑ የምንመለከታቸው ነገሮች አሉ። ከሰልፍ መውጣት በዘለለ ያው አንድ ተጽዕኖ ሊኖረው ይችል ይሆናል፣ ግን በቂ የዲፕሎማሲ ስራ ያስፈልጋል። አንዳንድ ጉዳዮች ላይ አንዳንድ አካላት lobbyist ኦቹንም ቀጥረው ያሰሩ የለ። እንደውም አንድ ዜና ተመልክቼ ነበረ። ይሄን ያህል ሺህ ዶላር ተከፍሏቸው ነው bill ኡን እንዲጸድቅ ያስደረጉት ምናምን ምናምን የሚል ዜና ወጥቶ ከዛ comment ኦቹ ላይ እናንተ ታዲያ ለምን ከዚህ እጥፍ ከፍላችሁ እንዳይጸድቅ አታስደርጉም አይነት ነገሮች አሉ። እና ልክ የሆነ ነገር ስትናገር ራሱ ሌሎች የሚነሱ ጉዳዮች አሉ። እንደዛ ማድረግ ከተቻለ በገንዘብ ለምን በገንዘብ መቀየርስ አይቻልም ወይ የሚል ሀሳብ ይመጣብሃል።
Anyways እኮ ይሄ በቃ ዲፕሎማሲ ሲባል የሆነ ነገር ይዘሽ፣ የሆነ ነገር እየዋሸሽ ምናምን ብለሽ አሳምነሽ persuade አድርገሽ የሀገርሽን ጥቅም ማስከበር ነው አይደለ? ገንዘብ ትከፍያለሽ። Lobbyist እኮ በጣም legal firm ነው አይደል? አሜሪካ በምስራቅ አፍሪካ ያሉት፣ በአፍሪካ ቀንድ እያንዳንዱ lobbyist አለው። ከዚህ ቀደምም እኮ
ጉዳይ እየተመረጠ ሁሉ እኮ ይቀጠራል።
እንደ እነ እስራኤል እኮ የሚገራርሙ lobbyist ኦች አሏቸው። ይከፈላል፣ ይከራከርልሻል። በቃ ግልጽ ነው። የአሜሪካ ሴናተሮች ደግሞ በአንድም በሌላም መንገድ እዛ አካባቢ በእነዚህ lobbyist ኦች የማይያዙበት ምክንያት የለም። ይሄ ማድረግ በነገራችን ላይ lobby ማስደረግ በራሱ ዲፕሎማሲ ነው። ዝም ብለሽ በዚህ በአማርኛ፣ በኦሮምኛ፣ በትግርኛ በተለመዱ በእኛ ሀገር ቋንቋዎች እዚሁ ላይ ስትንከባለይ ብትይ ምንም አታመጭም። ይሰሙልሻል፣ ይተረጉሙልሻል፣ monitor ያደርጉታል። በእርግጥ ይደረጋል።
ይደረጋል።
ግን
ማለት እዚህ የሚወሩት ነገሮች ብቻ ለዚህ audience ይቀራል ብሎ የሚያስብ የመንግስት ሚዲያ ካለ ሞኝ ነው ነው የሚለው።
አዎ፣ ግን ብዙም አይጨንቃቸውም። አሁን ይሄ የኢትዮጵያ ጉዳይ የምስራቅ አፍሪካ ላይ የሆነ ጉዳይ ከጥቅም አንጻር ከቀይ ባህር ጋር ያነሳናቸው ጉዳዮች አሉ አይደለ? ከዛ በፊት ከዛ ጋር የተገናኙ ነገሮችን እንትን ለማለት ነው እንጂ እንደታሰበው የኢትዮጵያ ተጽዕኖ ፈጣሪነት፣ ብዙ ህዝብ አለን፣ እግዚአብሔር ይመስገን 120 ሚሊዮን እንደርሳለን ይባላል።
ብዙም ችግር አለን።
ብዙ ታሪክ አለን። ጥሩ ጥሩ ታሪኮች፣ መጥፎ መጥፎውን አሁን ያለንበትን ሁኔታ ማንም የሚያውቀው ስለሆነ ከዛ አንጻር አሜሪካ አሳስቧት የኢትዮጵያ ጉዳይ የጠቅላይ ሚኒስትር አብይ አህመድ መንግስት በጣም ከአሜሪካ ፖለቲካ ጋር ተፎካካሪ ሆኖ የሚሄድ የሚያሰጋ nothing for them፣ ምንም አይደለም። ግን በዋናነት የሚፈልጉት ጥቅም አለ። እዚች ሀገር ላይ ሊያስቀምጡት የሚችሉት አንድ ኃይል ይኖራል። ለምሳሌ ጠቅላይ
ግን ቀጠናው ተፈልጎ ነው መውሰድ ትችላለህ።
በደንብ ይፈልጋል ንግድ ነው በቃ ንግድ፣ ኢኮኖሚ። ቻይና፣ ሩሲያ የሚባሉ ኃይሎች እዚህ አካባቢ ያንዣበቡ ነው። የጅቡቲ ጉዳይ ታነሻለች። ይሄ ሲነሳ አሜሪካ አይኗን እኛ ላይ ልትጥልብን ትችላለች እንጂ ከዛ ውጭ እንደምናስበው መረገምና መመረቅ አይነት ፖለቲካ የለም እነሱ ጋር። ወደ ሌላው ጉዳይ።
ውድ ቤተሰቦቻችን፣ አሃዱ ዳሰሳ አሁንም እንደቀጠለ ነው። ካፍታ እረፍት በኋላ ተመልሰን እንገናኛለን። አሃዱ ዳሰሳችን አሁንም እንደቀጠለ ነው። ቢኒያም ካሴና ሰላም ተሾመ አብረናችሁ ቆይታ እያደረግን እንገኛለን። ወደ ሩሲያና ዩክሬን ጉዳይ ነው የምናልፈው። እንግዲህ ከረጅም ጊዜ በኋላ ሚዲያ ላይ ተከስተዋል ቭላዲሚር ፑቲን። ያው ዩክሬን ላይ የሆነው ነገር አሳዛኝ ነው፣ ግን ምርጫ አልነበረንም አይነት የሚል ሀሳብ አንስተዋል። አሁንም ጦርነቱ እንደቀጠለ ነው የሚገኘው። በጣም በርካታ ሰው እየተፈናቀለ ነው። 2.7 ሚሊዮን ስደተኞች ናቸው ከዩክሬን ወደ ፖላንድ ተሻገሩ እየተባለ ያለው። ከዚህ ከ oil ኡ እገዳ ጋር ተያይዞም የተለያዩ ጉዳዮች ይነሳሉ። ፈረንሳይ ላይ ምርጫ እየተደረገ ነው እና አንደኛዋ ተፎካካሪ ማሪን ሊፔን አሁን ላይ እየተጣለ ያለው sanction ን ብዙ እንደማይደግፉ ተናግረዋል። ምክንያቱም ደግሞ ከዚህ ከነዳጅ እገዳ ጋር ተያይዞ በሚከሰተው ቀውስ ፈረንሳውያን እንዲንገላቱ አንፈልግም የሚል አይነት ሀሳብ ሰጥተዋል። ግን ይሄን ሀሳብ ተከትሎም የተለያዩ ትችቶች ሲሰነዘርባቸው ነበረ። ያው የሩሲያን እንቅስቃሴ እንደመደገፍ ተደርጎ ተቆጥሮባቸዋል። ያው የድጋፍ አይነት ስሜት እንዳለ ከኋላ ታሪኮቻቸው አያይዘው የሚናገሩም አሉ።
አሁን ላይ የዩክሬንና የሩሲያ ጦርነት መቀጠሉን ተከትሎ በከፍተኛ ሁኔታ ነዳጅ ከሩሲያ ስታስገባ ነበረ ህንድ። ተይ ቀነስ አድርጊ ወይ አቁሚ የሚል ሀሳብ ከባይደን አስተዳደር ተላልፎላታል። ወደ ሩሲያና ዩክሬን ጉዳይ እንለፍ ቢኒ።
እንዳልሽው ፑቲን በጣም ጠፍተው ነበረ። ከዚህ ጦርነት በኋላ disappointed ሆነዋልም ሲባል ነበረ። ግን እሳቸው አልሆንም፣ በጣም በ military ያቸው ኮርተዋል። Mission ኑን በትክክል አሳክቷል ነው ያሉት። በእርግጥ War ጦርነት እንደዚህ አይነት ነገር ይኖረዋል፣ ግልጽ ነው።
ፈጽመናል።
ግን እንዳልሽው የተለያዩ የአውሮፓ መሪዎች ብዙ ነገሮችን ያነሳሉ ከዚህ ጋር በተገናኘ። ግን አሁን ስታየው ዩክሬንን አንዴ በምስራቅ፣ አንዴ በምዕራብ፣ አንዴ በደቡብ ነው በደንብ ቅጥቅጥ አድርጋ የምትፈልገውን ነገር እያደረገች ያለችው። ስለዚህ
ወደ ፍርስራሽነት እየቀየሯት ነው።
አልተሳካላትም ማለት አይቻልም። አሁን አንዳንዴ በእርግጥ ባለፈው አንስተነዋል። ቢቢሲ የጦር ጀነራል ነው፣ በቃ ይመራል። በዚህ መጥተዋል፣ ዛሬ በዚህ ሰፍረዋል፣ የብሪታንያ የደህንነት ኃይሎች እዚህ አካባቢ ይሄን ያህል ጦር ሰፍሯል ምናምን ይላሉ። አሁንም በ East ዩክሬን በጣም በከፍተኛ ሁኔታ የሩሲያ ጦር እየተንቀሳቀሰ ነው የሚባል ነገር አለ። እነሱ መረጃዎችን ያቀርቧቸዋል። ያ ደግሞ ማነው ፕሬዚዳንት ቮሎዲሚር ዜሌንስኪ በኋላ ላይ እናነሳዋለን። የሚያደርጉት ነገር show ነው። በቃ በየቦታው የማይናገሩበት የፓርላማ አይነት የለም። እስራኤል ድረስ፣ እዚህ ካታር ድረስ የማስጨብጨብ ጉዳያቸው ላይ ነው ያሉት።
ትወናቸውን ቀጥለዋል ይላሉ።
ለምዶባቸው ነው እስናት እንትን። ግን ቅድም ያነሳሽው ነገር the main objective is to help the people in Donbas ነው ያሉት። እንትን ማን ናቸው ፑቲን። የጦርነቱ ዓላማ ዶንባስ ውስጥ ያሉ ሰዎችን እነሱን መጠበቅ መከላከል ነው። እነዚህ አካባቢዎች አሁን አንድ ሁለት ሶስት ግዛቶችን በእርግጠኝነት እንደ ክሪሚያ ሁሉ ሩሲያ በእጇ ልታስቀር ትችላለች። ወይም ደግሞ አሉ አይደለ እነዚህ ተገንጣይ
ራስ ገዝ አይነት የማድረግ
እንደዛ ታደርጋለች። እዛ አካባቢ ብዙ እንደዚህ አይነት ኃይሎችን ፈጥራለች። ከዛ አንጻር ነው የጦርነቱ ግዝፈት እንዳልሽው አሁን የቱርክ ደርሷ ማነች ህንድ ደርሷል። ህንድ ደግሞ ወደ ቀዝቃዛው የዓለም ጦርነት ወደ ኋላ ስትመለሽ ከሩሲያ ጋር መልካም የሚባል ግንኙነት አላት። በምድራችን ላይ ቁጥር አንድ እንትን የምታቀርብላት፣ የጦር መሳሪያ የምታቀርብላት ሩሲያ ናት። Still ዩናይትድ ስቴትስ replace ማድረግ አልቻለችም። እና ናሬንድራ ሞዲ ምን ብለው ነው የሚደራደሩት በዚህ ጉዳይ ላይ? አውግዘዋል። ለምሳሌ ይሄ ቡቻ የሚባለው አካባቢ ላይ ዩክሬን የበርካታ ሰዎች አልቀዋል፣ የ genocide ተፈጽሟል ተብሏል። በማን እንደሆነ ሩሲያም still claim አላረገችም። ከዛ አንጻር ያለውን ነገር እናወግዛለን ብለዋል ጠቅላይ ሚኒስትር ናሬንድራ ሞዲ። ከዛ ውጭ ደግሞ እንዳልሽው ከዚህ በፊት በጣም በርካሽ የሩሲያን oil፣ እንግዲህ ሩሲያ ሶስተኛዋ የዓለማችን ግዙፍ ፕሮዲውሰር አይደለች፣ ሁለተኛ ላይ ደግሞ የምትልክ ሀገር ናት። ከዛ አንጻር ስታዩ ጦርነቱ አሁንም አውሮፓ ውስጥ መከፋፈል አለ። በነገራችን ላይ ሁሉም በአንድ ድምፅ አይደለም ሩሲያ ላይ ጫና እየፈጠሩ ያሉት። የባለፈውን even የሶቪየት ህብረት ሀገራት አንቺና እኔ ስንቆጥረው ነበረ የጸጥታ እንትን ይሄ ከ human rights እንትን ስትታገድ ሩሲያ አንድ አራት የሚሆኑ የቀድሞ የሶቪየት ህብረት አባል ሀገራት ድምፅ አልሰጡም። ይሄ ማለት ጦርነቱ በጣም ሰፊ አይነት ይዞ እንትን እንዳለው ያስታውቅሻል። ከዛ ውጭ 40% የሚሆነው ነዳጅ supply የምታደርገው ለአውሮፓውያን ሩሲያ ናት። እና ይሄ ጥቅም ባለባቸው ሁኔታ መከፋፈሉ እንዳለ ነው። የጀርመን አቋም still አስቸጋሪ ነው። አንዳንዴ አሁን እነዚህ ባለፈው ያነሳናቸው ማስተላለፊያዎች ሁለቱ Nord 1፣ 2 የሚባሉት ከነሱ ጋር የተያያዙ ብዙ ጥያቄዎች ይነሳሉ። ኦላፍ ሾልዝም ሄድ መለስ የሚል አይነት ፖለቲካ ያራምዳሉ። በእርግጥ አውሮፓውያንነታቸው ወይም የአውሮፓ ህብረት አስተሳሰባቸው ያመዝንባቸዋል፣ ጫና ይፈጥራሉ፣ ማዕቀብ ጥለዋል። ግን የሚታመን አይነት አካሄድ አያራምዱም።
በዚህ ሁኔታ ግን ከቀጠለ እኮ የወጡ ሪፖርቶችም ነበሩ። ጀርመን በጣም በከፍተኛ ሁኔታ የቀውስ ውስጥ ነው የምትገባው ከዚህ ከነዳጅ ጋር በተያያዘ ያላትም ውስን ነው የሚሉ ነገሮችን ስመለከት ነበር። እንዳልከው ያለ ነዳጅ ያለ oil መንቀሳቀስ አይችሉም አብዛኞቹ ሀገራት። ለአውሮፓ ብዙውን የምታቀርበው እሷ ነች። ለዚሁ ለማዕቀቡ አይነት ነገር ይባል እንጂ ቤታቸው ላይ ችግር እየተፈጠረ እንደሆነ ታያለህ። ግን በብዛት ያው ዘገባዎችን የሚሰሩት እነ ቢቢሲ እነ ሲኤንኤን ስለሆኑ ያንን ገጽታ እንድታይ አያደርግህም። ግን ፈረንሳይ ላይ ይሄ እንዲመጣ አንፈልግም የተባለውም በዚህ የተነሳ ነው።
የቅድም ያነሳሻት አዲሷ ተፎካካሪ እንግዲህ የማሸነፍ እድል ካላት conservative ናት።
ቀኝ ዘመም far right የምትባል አይነት ነገር ናት እና ከዚህ አንጻር እንዳልሽው ከፑቲን ጋር ያላቸው ነገር ጥያቄ የሚያስነሳ ነው። ምክንያቱም ፈረንሳይን ስታነሻውን ፓሪስ ስትይ አውሮፓ ህብረትን ታነሻለች። እንደውም አሁን ብሪታንያ ከወጣች በኋላ እነ ፈረንሳይ በአውሮፓ ህብረት ውስጥ ያላቸው ሚና በጣም በከፍተኛ ሁኔታ እየጎላ መጥቷል። ከዛ አንጻር የፈረንሳይ ብዙ ጥያቄዎች ይነሳሉ። ይቺ ደግሞ ለፐን የሚባሉት ተፎካካሪ እንግዲህ ምናልባት ካሸነፉ ልክ እንደ ብሪታንያ ሁሉ በሪፍረንደም ከአውሮፓ ህብረት ፈረንሳይ እንድትወጣ ይፈልጋሉ እና ይሄ አውሮፓ ጠል አይነት ነገር አላቸው ማለት ነው። ወይንም ደግሞ ከአውሮፓ ጋር ተለጥፎ መሄድን እንደነ ቦሪስ ጆንሰን አይፈልጉትም ማለት ነው። ስለዚህ ያ አስተሳሰብ ደግሞ ፑቲን ላይ የሚያርፍ ነገር ነው። አውሮፓን የጠላ ለፑቲን በአሁኑ ሰዓት እንደ ወዳጅ ይቆጠራል። ከዛ ውጭ የጦርነቱ በጣም አስቸጋሪነቱ ቀጥታውን እኛ ሀገር ላይ ጫናው በደንብ እየታየን ነው አይደለ? እዚህ East Africa ላይ፣ አፍሪካ ቀንድ ላይ መጥቶ ማለት ነው። ከዛም ባለፈ የቱርክ፣ የቻይና፣ ህንድ አሁንም የአቋማቸው ሩሲያን መደገፍ ነው ወይስ መቃወም፣ ዩክሬንን መደገፍ ነው ወይስ መቃወም በጣም አስቸጋሪ ነው። ሁለቱንም አሁን ለምሳሌ ቻይናን ስታያት ዩክሬንንም ኧረ እንደዚህ አታርጉ ምናምን ትላለች። ግን ሩሲያ ጋር ያላት ታሪካዊ ተፈጥሯዊ አሜሪካ ጠል አስተሳሰባቸው በጣም ትገምቻለች። ለቻይና ቅርቧ መቼም ሩሲያ ናት ልትሆን የምትችለው። ግን ለሚዲያ ፍጆታ እነ ሺ ጂንፒንግ የሚያደርጉት ነገር ሄድ መለስ የሚል ነው። ህንድ አንስተሻል። ነዳጅ አትግዢ፣ እኛ በጣም diversified እናደርግልሻለን ባይደን አላቸው ለጠቅላይ ሚኒስትር ናሬንድራ ሞዲ። ምንም ያሉት ነገር የለም። ምንም አይነት commitment ም አልገቡም። ዝም ነው ያሉት። ይሄ ነገር የሚያሳየው እነዚህ አሁን ሶስቱ ቱርክ፣ ቻይና፣ ህንድ rising power የምታያቸው ናቸው አይደለ? Specially እነዚህ ደግሞ ወደ ኤዥያው አካባቢ መገኘታቸው ወደ አንድ category ውስጥ ታስቀምጫቸዋለች። እንግዲህ ደጋግመን እንደምናነሳቸው እነ ብሪታንያ፣ ፈረንሳይ፣ ዩናይትድ ስቴትስ ስትይ ደግሞ በምንም መንገድ አንዱን ብትነኪው አንዱ የሚነኩ ናቸው። እነዚህ literally የሆነ ቡድን ደግፈዋል። የዩክሬን ደጋፊ ናቸው። የእነዚህ የሶስቱ ሀገራት ደግሞ ከፖለቲካዊ ጠቀሜታቸው አንጻር ከሚያገኙት ነዳጅ ብዙ ነገሮችን ስታነሺ ይሄ ጥያቄ ይነሳል። ጦርነቱ የሁለት ጎራ፣ አንዳንዱ ይሄ centrist የሚባለው ወይም ደግሞ መሀል ላይ ለዘብተኛ የሚባል አቋም የሚያራምዱት እንደነዚህ እንደነ ቻይና ያሉትን ሀገራት ታነሻለሽ። ከዛ ደግሞ አሁን ይሄ ፈጽሞ ወደሆነ direction የሄዱት እነዚህ እነ ፈረንሳይን እነ አሜሪካን ታነሻለሽ። ይሄ ባለበት ሁኔታ ፑቲን ደግሞ ፖለቲካቸውን በምን መንገድ ነው የሚያስቀጥሉት? አሁን የቤት ስራቸውን እየሰሩ ነው። የአውሮፓ መሪዎች ቀደም ሲል የስሎቬኒያ፣ የፖላንድ እና የቼክ ነው መሰለኝ ሶስት ጠቅላይ ሚኒስትር በባቡር በመካከለኛው ዘመን ሲያደርጉት እንደነበረው ኪየቭ ገብተው ዜሌንስኪን ጎበዝ፣ ጀግና፣ በርታ ብለው ወጡ። ከዛ ደግሞ የአውሮፓ ህብረት ፕሬዚዳንት ኡርሱላ ቮንደርሌን በቅርቡ ሄደው የተለመደ ነገር አበረታተዋቸው መጡ ዜሌንስኪን። በመጨረሻ ደግሞ የጠቅላይ ሚኒስትር ቦሪስ ጆንሰን ሲደርሱ ነው የታወቀው። በእርግጥ መሄዳቸው አልታወቀም ነበር። እዛ ሄደው የዩክሬን ህዝብ የማይበገር አንበሳ፣ የአንበሳውን ደግሞ ይሄ roar ምንድን ነው አንበሳ አገሳ ነው የሚባለው roar የሰጡት ፕሬዚዳንት እርስዎ ቮሎዲሚር ዜሌንስኪ ኖት ምናምን ብሎ በጣም እንትን አሏቸው እና ልክ ልጅ እያለሽ የሆነ ነገር አረግሽ ስትባይ የሆነ ነገር እየሄድሽ እንደምትጋጩ ሁላ እንደዛ አይነት ነገር ነው እና politics ምንም አሁን ግልጽ አይደለም።
አንደኛ ነህ
ዛሬ የቱርክ የሆነ ነገር ተለሳለሰች ብለሽ ስታያት ነገ ሌላ ነገር ነዳጅ እስኪ በሩብል ልገዛ እችላለሁ ትልሻለች። ህንድ ደግሞ የተወሰነ መለሳለስ ከአሜሪካ ጋር ልትሆን ነው ስታያት አይ ወዳጄን ሩሲያን እንዴት አድርጌ ልተዋት እችላለሁ ትልሻለች። ሺ ጂንፒንግን ስታነሺ ታሪካዊ ጠላቴ የባይደን አስተዳደር እያለ እንዴት ብዬ ነው ሩሲያን የምከዳው ይልሻል። እና ይህ ሁሉ ባለ እኛ እንኳን ወግ ደርሶን ያው ድምፅ እስከ መቃወም የደረስንበት ሁኔታ አለ እና በጣም ትልቅ ግዙፍ የፖለቲካ አውድ ያለው ነው።
አዎ፣ የአፍሪካ ህብረት ላይ ማብራሪያ ለመስጠት ፈልገዋል የዩክሬኑ መሪ ሀሳባቸውን አቅርቧል። ዞሮ ዞሮ ግን አሁንም ጦርነቱ እንደቀጠለ ነው። ብዙ ሰዎች ዋጋ እየከፈሉበት ነው። ይሄም በመሪው እንዝላልነት ነው የሚሉ ነገሮች ይበዛሉ። ከዚህ ከምዕራባውያን ሪፖርት ወጣ ስትል ማለት ነው። አንተ ምን ትላለህ?
እውነት ነው። ራሳችሁ እኮ ብለዋል። የኔቶን ጉዳይና የአውሮፓ ህብረትን ጉዳይ አሁን ትቼዋለሁኝ ብለዋል ከ2 ቀናት በፊት ዜሌንስኪ። ምክንያቱም አንድ ነገር የእነ ዶንባስ ምናምን የሚባለውን ቀርቶ ትንሽ ወደ East ዩክሬን አካባቢ የሩሲያ ጦር ቀረበ የሚል ዜና እንስማና የእጃችሁን ታገኛላችሁ ሲሉ ሲዝቱ የነበሩት ከዛ ሩሲያ ዩክሬን ውስጥ እስከ ኪየቭ ጫፍ ድረስ እስከምደርስ ድረስ ምንም ያሉት ነገር የለም። ከዛ አልፈው የኔቶን አንድ ኢንች አናስነካም ወደ ማለት ገቡ። ከዛ ሲያልፍ ምን ሊሆን ይችላል ትገምቻለሽ? የዜሌንስኪን ጉዳይ እንዳልሽው እንዝላልነት ምናምን የሚለው ነገር፣ የስልጣን ፍቅር፣ መቼም የዚች ዓለም መሪዎች እንግዲህ የስልጣን ፍቅር ይሄን ሁሉ ህዝብ አስጨርሰው ሀገራቸውን ያችን ውብ የነበረችን የተለያዩ ከተማዎችን እንደዚህ ፍርስራሽ አስደርገው በነ ጠቅላይ ሚኒስትር ቦሪስ ጆንሰን ጎበዝ ስለተባሉ፣ በአውሮፓ ህብረት ስለተጨበጨበልሽ፣ በዩናይትድ ስቴትስ ኮንግረስ ጎበዝ ስለተባልሽ፣ በጀርመን ቡንዴስታግ ስለተጨበጨበልሽ የህዝብ ነፍስ ደም አትመልሽም። በጣም ብዙ ጥያቄዎች የሚነሱበት ነገር ያ ነው። የፕሬዚዳንት ዜሌንስኪ ጉዳይ በጣም ይሄ pretend በማድረግ የተካኑ ናቸው። በእርግጥ የነበሩበት የሙያ ዘርፋቸውም ለዛ ጠቅሟቸው ይሆናል። ሁሌም ባለፈው አንስቻታለሁ። በአሜሪካ የሴቶች ፖለቲካ በወንዶቹም ጭምር በጣም ቁልፍ ቦታ ካላቸው የዋሽንግተን ፖለቲከኞች ውስጥ ናንሲ ፔሎሲ ይነሳሉ። የዴሞክራቷ። እሳቸው እንባ ሳግ ነው የሚባለው እየተናነቃቸው በ screen ላይ ሲመጡ ይሄን ያህል እንትን የፖለቲካ እንትን የተሰጣቸው ሰው መሆኑ፣ አሁን አሁን ግን ይሄ populist የሚባለው መሪ እየበዛ ነው ዓለም ላይ። በቃ ማስጨብጨብ፣ ጎበዝ ነህ መባል ምናምን፣ ግን እዛ የሚሞተው ህዝብ ወደ 7.5 ሚሊዮን ህዝብ አለ፣ ወደ ፖላንድ ወደ ሌላ ቦታ ሲንከራተት የምታየው። ይሄ ባለበት ሁኔታ እሳቸው አሁንም እነ የእንግሊዙን ጠቅላይ ሚኒስትር እየተቀበሉ አድናቆትን ይቀበላሉ። ግን አዎ፣ እኛ ስቱዲዮ ስንገባ በነገራችን ላይ የኪየቭ ትናንትም እንደዛ ነበረ።
በዚህ ሁሉ ውድመት ውስጥ
የዋና ከተማዋ አካባቢ የሳይረኖቹ አለ አይደል፣ አደጋ ሲመጣ ምልክቶች የሚሰጡ ድምፅ እየሰጡ ነበረ እና አሁንም ሚሳይል ይወነጨፋሉ። ሩሲያ በጣም ረቂቅ የሚባሉ weapon ኦቿን አልተጠቀመቻቸውም እስካሁን። Hypersonic ለመጀመሪያ ጊዜ ተጠቀመች ተባለ፣ ግን የሆነ area ላይ ነው፣ ብዙም እንትን አላለም። እና እነዚህ ባለፈው ያልናቸውን ይሄ የኒውክሌርም ታዩ እሱ አይታሰብም። የሚደረግ ከሆነም ቀውሱ የታወቀ ነው፣ ለማንም እንትን አይሆንም። እነዚህ ግን ይሄ biological፣ chemical የሚባሉት weapon even ከተጠቀመች አደገኛ ነው። አሁንም የዩክሬን ነፃ ኪየቭ አካባቢው ኪየቭ ያለችበት ግዛቱ ነፃ ወጥቷል ምናምን ይባላል። ግን በጣም በአጭር ጊዜ ሩሲያ አቅሟን አጠናክራ ከመጣች፣ አሁን በምስራቁ አካባቢ እየተጠናከረች በመሆኑ፣ እንደውም አንድ አውስትራሊያ ነው ምናምን አንድ መረጃ አውጥተዋል። በቅርቡ ኪየቭ ልትመጣ ትችላለች፣ ሌላ የፖለቲካ ድርድር ወይም የፖለቲካ ጉዳይ ካልኖረ ነው የተባለው እና በጣም ቀውሱ ከፍተኛ ነው። ሰላም።
ውድ ቤተሰቦቻችን፣ የዕለቱ አሃዱ ዳሰሳችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። ቢኒያም ካሴና ሰላም ተሾማ አብረናችሁ ቆይታ አድርገናል። መልካም ጊዜ።